Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ነጃሽ በጎ አድራጊ፣ ፍቅር እምነት ተስፋን እዝነትን ፈላጊ፣ እዝነትን ፈላጊ ነጃሺ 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 ለወገን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ትንሽ የምናወራው ነገር ስላለን የመጣሁት ያው ትላንትና ያው ሁላችንም የገጠሙን ነገሮች አሉ። እንደ ኢትዮጵያ ሙስሊም የትላንትናው ቀን እጅግ በአሳፋሪነቱ ሊገለጹ ከሚገቡ ቀናቶች መካከል እኔ አላቅም ግንባር ቀደም ይሆናል የሚል እምነት ሁላ ነው ያለኝ። ለማንኛውም ያው share እያደረጋችሁና ዛሬ ላይ ያሉ አንዳንድ update የሆኑ ነገሮችን ከእናንተ ጋር ለማውራት ነው የመጣሁት ኢንሻአላህ። እስኪ መጀመሪያ comment ላይ እስኪ ትላንት ምን ተሰማችሁ? እስኪ የትላንቱን ነገር ምንድን ነው የፈጠረባችሁ ነገር፣ ምንድን ነው የተገነዘባችሁት ነገር የሚለው እስኪ comment ላይ አጠር አጠር አድርጋችሁ ያው እስኪ አስቀምጡልኝና በዛ ስሜት እንጀምራለን ኢንሻአላህ። ስሜታችሁን አነባለሁ። እኔ ላይ የተሰማኝን ስሜት ልንገርና ዛሬ ምናልባት በአዲስ አበባ ከተማ አስተዳደር በከንቲባ ጽሕፈት ቤት በከንቲባዋ የወጣ የይቅርታ ደብዳቤ አለ። ይህ የይቅርታ ደብዳቤ ምን ይዘት አለው? ምንድን ነው ከኛ ጋር የሚያገናኘው ነገር? ከይቅርታ ደብዳቤው ጋር ተያይዞ መያዝ ያለብን ነገር ምንድን ነው? ምንድን ነው መውሰድ ያለብን ነገር የሚል ሀሳቦችን ነው የምናንሸራሽረው። እናንተም ሀሳብ ሰጡናላችሁ። ምክንያቱም ይሄ ህዝባዊ ጉዳይ እንጂ የሆኑ ሰዎች ተሰብስበው የሆኑ ሰዎች ተመካክረው ብቻ የራሳቸውን አቋም የሚያራምዱበት ሳይሆን ኢንሻአላህ ምንድነው ሁላችንም ሀሳባቻችንን ደምረን አውጥተን አውርደን አንድ አቋም ላይ መደረስ አለብን። ይህ ሁልጊዜ የሚሆን ሙስሊም ማህበረሰብ ችግር ሙስሊም ተኮር የሆኑ ነገራቶች ሲመጡ በጋራ የመታገል ችግር አለብን። እውነት ለመናገር በተለይ ለምሳሌ አሁን ሞጣ ላይ የተከናወነውን ነገር ስንመለከት እኛ ሙስሊሞች እርስ በርሳችን በምንቧጨቅበት ተጨባጭ ላይ ወይም ደግሞ ሌሎቹ ነባር ቀደምት አዲስ መጤ ምናምን ከሚለው ሳቦ ጋር ተያይዞ ጠላት ሁሌም ሲያጠቃህ ነጥሎ ያጠቃህ። ያው ላይ ላይ ላስካልክ ድረስ የሙስሊም ጠላት ሁሌም ጠላት ሆነህና እንዲህ አይነት ጉዳዮች ሲከናወኑብን የጋራ የሆኑ አቋሞችና የጋራ የሆኑ የአቅጣጫዎች ያስፈልጉናል የሚል ሀሳብም ስላለን ነው። ስለዚህ ያው ትላንትና እውነት ለመናገር እኔ ትላንትና በግልጽ ተናግሬ ያለሁኝ ህገ ወጦች አይደለንም። በመጀመሪያ መታወቅ ያለበት ነገር ሀላል ፕሮሞሽን እና ነጃሽ በጎ አድራጎት ድርጅት ይሄንን የኢፍጣር ፕሮግራም ሲያዘጋጁ ሙሉ ለሙሉ ከመንግስት ድጋፍ ተደርጎ በባጀት ደረጃ መንግስት የራሱን ድርሻ የሚወሰደበት እንዲሁም ከሚዲያ አንጻር ራሱ ችን መስጠት እንደሚፈልግ ሰፊ ስራ የተሰራበት የኢፍጣር ፕሮግራም ነው። ያ ሆኖ ሳለ እንግዲህ በማናውቀው ምክንያትና ምክንያት ከዛ ቦታ ላይ ዞር እንድንል የተፈለገበት ተጨባጭ አለና ያ ኢንሻአላህ ታሪክ ራሱ ነፃ የሚያወጣው ጊዜ አለ። ሁሉን ነገር ጊዜ የሚፈርደው ነገር አለ። አላህ Subhanahu Wa Ta'ala መቼም የነገረን ነገር አለ። ያው እሱን ሁላችንም ቁርአን ስንቀራ የምንሰማው ነገር አለ። እንዲህ አይነት ሰዎች ሁሌም እስልምናችንን የሚጠሉ እስልምናችን ደግሞ ሲነካ ሁሌም ቢሆን በቻልነው አቅም ሳይሆን በሌለንም አቅም ጭምር ኢስላምን መታገል እንዳለብን ኢስላም ያስተምራልና ያው ከልብ የሚጠሉን ሰዎች የልብ ጥላቻቸውን የሚያቀረሹበትን ቀን ጠብቀው እኛ ላይ የነሱን ጥላሻ ያስመለሱብን ያክል ይሰማኛል የትላንትናው ቀን እንጂ ይሄ ቦታ ላይ እገሌ ስለጨፈረበት፣ እገሌ ዳመራ ስላቃጠለበት፣ እገሌ ፖለቲካ ፓርቲ ሄዶ የራሱን የህዝባዊ ቅስቀሳ ስላደረገበት እኛ እናድርግ እያለን እየተፎካከርን ሳይሆን ይሄ የመብት ጥያቄ ነው። ማንም ባያደርግበትም ቦታው ላይ ምንም ባይደረግበትም ሙሉ ለሙሉ እዛ ቦታ ላይ በእንዲህ አይነት አግባብ ነገሮችን ማከናወን መብት እንዳለን ነው በጣም እንድትረዱኝ የሚፈልገው ነገር እንጂ እነሱ ስላደረጉ እናድርግ አይደለም ነጥቡ። ይሄ የኛም መብት ነው፣ የኛም ሀገር ነው ከሚል እሳቤ የመጣ ነው። ስለዚህ ለትላንትናው ነገር ለትላንትናው ቀን እንግዲህ ሙሉ ለሙሉ ኃላፊነት የሚወስደው ያው ምክንያቱም አደባባይ ላይ ቴምር ይዞ የወጣን ሰው፣ ውሃን ይዞ ለወጣ ሰው፣ ማፍጠሪያን ይዞ ለወጣ ሰው ታንክ ይዞ መምጣት ማለት እንግዲህ በመላው ሀገሪቱ ላይ በየአቅጣጫው ለሚጠፋው የሰው ህይወት አስፈላጊውን ጥበቃ ያላደረገ መንግስት ቴምር ለያዘ ሰው ይህንን ያክል መሳሪያ ይዞ መውጣት በጣም ወይስ እየተፈለገ ነበር የሆነ እየታቀደ እንደነበር ማሳያ ነው ብዬ ነው ማምነው እኔ። ከዚህ ጋር ተያይዞ እንግዲህ ያው የጠፋው ነገር ጠፍቷል። ከጎናችን በሀሳብም በሞራልም አብራችሁን የነበራችሁ ውድ ኢትዮጵያን ወገኖቻችን፣ ወንድሞቼ፣ እህቶቼ ከልብ የመነጨ ክብር ለእናንተ አለኝና ወደ ዛሬው የወይዘሮ አዳነች አቤቤ የደብዳቤ ስንመለስ ደብዳቤውን ተደጋጋሚ ለማየት ሙከራ አድርጌያለሁኝ። ያ ደብዳቤ እንግዲህ የሚነግረን ነገር ምንድነው? ያው ይቅርታ ተጠይቋል። ይቅርታ መቼም በሰው ልጅ ህይወት ውስጥ ያው ይቅርታ ያለ ነገር ይቅርታ ይጠየቃል። ምንም ችግር የለውም። ይቅርታ የሚጠየቀውና የሚጠይቀው አካል ግን የየራሳቸው የሆነ የይቅርታ አጠያየቅና ይቅርታውን የመቀበል principle ኦች ወይም ደግሞ እንትኑ ምንድነው ቅደም ተከተሎች አሉ ብዬ አምናለሁ። እኔ አንድ ሰው ይቅርታ ሲጠይቅ አጥፍቻለሁ እያለ መሆን አለበት በመጀመሪያ ደረጃ፣ ወይም ደግሞ ነገር ለማብረድ መጪውም ምርጫም ስለሆነ መጪውም ኢድ ስለሆነ የተለየ ነገር ይመጣል ከሚል እሳቤ ተነስቶ ይቅርታ ከሆነ ይሄ ይቅርታ ያስኬድ። ይቅርታው የሚያስፈልገው ቦታ ላይ አንድ ሰው ይቅርታ ሲጠይቅ ይቅርታው መጀመሪያ ለጥፋተኝነቱ ኃላፊነት ወስዳለሁ ማለት መቻል አለበት መጀመሪያ ደረጃ። ስለዚህ ኃላፊነት በሚወሰድበት ጉዳይ ላይ ማውራት ይቻላል። ኃላፊነት ሳይወሰድ ግን እንዲሁ በደፈናው ስለገጠመው ነገር ብቻ ዝም ብሎ ይቅርታ እንጠይቃለን የሚል point ከሆነ ይሄ ለኔ አያግባባኝም፣ በመጀመሪያ ደረጃ ማለት ነው። አያግባባንም። አንዳንዴም ሰዎች በሰዎች መካከል ያለውን ምንድነው የሚባለው ይሄ አለመግባባት ለማርገብ ሲባል ጥፋተኛም ሳይኮን ጥፋተኛ ነኝ ተብሎ ይጠየቃል። ይሄ ከዚህ ለየት ይላል። ጥፋተኝነትን ባለቤትነት የወሰደ አካል ወይም ይቅርታን ባለቤትነት የወሰደ አካል ይቅርታ ብሎ ሲጠይቅ ጥፋተኛ ነኝ እያለን ነው ማለት ነው። ስለዚህ ጥፋተኝነትን የሚያምን ሰው ደግሞ በተመሳሳይ ሁኔታ በተመሳሳይ መልኩ ተመሳሳይ ጥፋት ላለማጥፋት ቃልም የሚገባበት ነው ማለት ነው ይቅርታ ማለት። ወይስ ይቅርታው ትላንት ስለተከሰተው ነገር ያው እናዝናለን፣ በአግባቡ ጾማችሁ ውላችኋል፣ ግን ጾማችሁን እንዲህ ስላ ይቅርታ ግን ካሁን በኋላም እዛ ቦታ ላይ ማፍጠርን አታስቡት ከሆነ ይሄ ይቅርታ አይደለም ለኔ። መታሰብ ያለበት ነገር የህዝበ ሙስሊሙ መረዳት ያለበት ነገር ያ ቦታ ከኔም ካንቺም ካንተም ኪስ ወጥቶ የተገነባ የህዝብ ሀብት ነው። የዚህ ህዝብ ሀብት ላይ ደግሞ ህዝብ በጊዜያዊ ባለቤትነት ቦታውን የያዘውን መንግስት በጊዜያዊ ባለቤትነት የያዘውን መንግስት እንዳስፈላጊነቱ የሚያሟላውን ቅድመ ሁኔታ አሟልቶ ቦታው ላይ እንዲያከብር ይጠይቃል። ቦታው ላይ ፕሮግራም ይሄ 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 ፕሮግራም አለ ብሎ ይጠቅሳል። በጊዜያዊነት መንግስት የህዝብ አገልጋይ ነው፣ የህዝብ ቅጥረኛ ነው፣ የህዝብ አሽከር ነው። መንግስት ጦር መሳሪያ የታጠቁ ኃይሎች በዙሪያው ስላሉ መንግስት የተለየ ነገር ማለት አይደለም። መንግስት የህዝብ ቅጥረኛ ነው፣ ደሞዝተኛ ነው። የሚገባኝ ይሄ ነው። ስለዚህ እዛ ቦታ ላይ ሌሎች ስላደረጉ የተለየ ነገር የሚል ወይም የፉክክር መንፈስን ሀሳብ አይደለም እያነሳን ያለነው። እኛ የመብት ጥያቄ ነው፣ የክብር ጉዳይ ነው። የሙስሊሙ ማህበረሰብ ኢትዮጵያ ውስጥ ተከብሮና ታፍሮ የመኖር ጉዳይ ነው። መብትን የማስከበር ጉዳይ ነው። ስለዚህ ከዚህ አግባብ እንየው የመጀመሪያው ነገር። ስለዚህ ወደ ይቅርታው ድጋሚ ስመለስ ይቅርታ የጠየቀው የከንቲባ ጽህፈት ቤት ቢሮ እንደኔ ያው ህዝበ ሙስሊሙ ከአሁን በኋላ በርካታ ነገሮችን በተለያዩ አቅሶች ወይም በተለያዩ ተጨባጮች ነገራቶችን ማየት በተለይ የኢትዮጵያ ፖለቲካን በጣም መረዳት አለብን። እኛ የሁል ጊዜ የበደለን ነገር አለ። ይሄ በፖለቲካ ውስጥ አንገባም ምናምን እያልን ራሳችንን ገለን ከርመናል። ራሳችንን ደብቀን ቆፍረን በቃ ማንም በማይወጣ ልኬት ውስጥ ሆነ ራሳችንን አዋርደናል።
ስለ መብታችን ስናወራ መብት የሆነ አካል እንዲያስከብርልን እንጂ መብት እንዴት ማስከበር እንዳለብን የማናቅ ህዝቦች ነን። ትግሎችን ታግለናል። ከትግል ግን ማግኘት ያለብንን ፍሬ ግን የምናቅ ሰዎች አይደለንም። ብዙ ጊዜ መብታችን እንዴት ነው ማስከበር ያለብን? ሁሌ መብትን ስትጠይቀው አንድ ሰው መብቴን አክብርልኝ እያልክ ስትጠይቀው እኮ አላከብርም የማለት መብት አለው አይደል? ጥያቄ ነው አይደል? ጥያቄውን ያለመመለስ እኮ መብት አለው። አንዳንድ ነገሮች ግን ሳይጠየቁ በራሳችን ህጋዊ በሆነ አግባብ ማለት ነው መብትን የማስከበር ባህላችን ማዳበር መቻል አለብን። እኔ አንድ logic የሆነ ማንሳት የምፈልገው logic አለ። ለምሳሌ ኦሮሞ ወገኖቻችን ፊንፊኔ የኛ ናት አይደል? አዲስ አበባ ፊንፊኔ ናት የኛ ናት እንዴት ተብሎ ሲጠየቁ ታሪክን የሚያነሱ ነገር አለ አይደል? እንደዚህ እንደዚህ ታሪክ አለ፣ እንደዚህ ታሪክ አለ፣ እንደዚህ ታሪክ የአባቶች የቅድመ አያቶች ምናምን ብለው የሚያነሱት ነገር አለ። ይሄን point ያዙልኝ መጀመሪያ። አሁን ደግሞ ስለ አብዮት አደባባይ ሲነሳ ደግሞ የሆነ ያረጀ ስሙ ማይነበብ አድራሻው ማይታወቅ የሆነ ካርታ ምናምን አምጥቶ ቅድመ አያቶቻችን ያወረሱ ምናምን ብለህ የቅድመ አያት ታሪክ የምታወራ ደግሞ ሰው አለ አይደለ? አብዮት አደባባይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀብት ነው ምናምን ብለህ የሆነ ከየት እንዳመጣው ማታውቀውን ካርታ የምትለጥፍ ሰው ከዛ መጥተው እነሱ የቅድመ አያቶቻቸውን ታሪክ ጠቅሰው አዲስ አበባ የኛ ናት ሲሉ የኦርቶዶክስ እምነት ተከታዮች ቦታ ነው እንበል እስቲ፣ የቤተ ክርስቲያን ናት እንበልሽ እንበል ነው ያልኩት ነው እያልኩ አይደለም። ስለዚህ ያ ማለት ደግሞ የቤተ ክርስቲያን ቅጥር ግቢ ነው ማለት ነው ቦታው። ስለዚህ በቤተ ክርስቲያን ቅጥር ግቢ ውስጥ የዘፈን ኮንፈርት ምንድነው ኮንሰርት ይቻላል ማለት ነው። ቤተ ክርስቲያን የኢትዮጵያ ኦርቶዶክስ እምነት እንዲህ አይነት በመጠጥ እየተራጩ የሚዘፈኑ ዘፈኖችን ማስተናገድ ትችላለች ማለት ነው። እንዴት ነው እያሰብን ያለ ነው? ሃይማኖቶች እርስ በርሳቸው መከባበር እንዳለባቸው ካመንን አንዱ ሃይማኖት ለአንዱ ሃይማኖት የአንዱን ሃይማኖት እሴት በማይነካ መልኩና ሁኔታ መተባበር እንዳለባቸው ነበር የሚገባን። ስለዚህ እየሆነ ያለው ነገር ይሄም የእምነት ጥላቻ ነው። Completely ሌላ የምናብራራው ነገር አይኖረን። ከዛ ባሻገር ይሄ ኢፍጣር ይቅርታ እንዲያስ ከተጠየቀበት አንደኛ ኢፍጣሩ መደገም መቻል አለበት። ሙሉ ለሙሉ የከሰረውን የሙስሊሙ ማህበረሰብ ሀብትና ንብረት በሚተካ መልኩ የከተማው አስተዳደር ሙሉ ወጪውን ችሎ እነሱ በሚፈልጉ ሰው እኛ በምንፈልገው መልኩ ልንካስ ይገባል። የመጀመሪያው የይቅርታው ሸርጥ ይሄ ነው። ሁለተኛ በዚህ ድርጊት ላይ የተሳተፉ ማንኛውም የጸጥታ አካል በጭስ ያስፈጠረን እያንዳንዱ ፌዴራል ማለት ነው በተዋረድ በህግ እንዲጠየቅ እንፈልጋለን። ምክንያቱም እኛ ቴምር ይዘን የወጣ ነው ብለናል። ታንክ ይዞ የሚመጣ የህግ ስርዓት ካለ ለኛ ስለዚህ ያው የታሰበ ነገር እንዳለ ስለሚገባን አንደኛ ይሄ ነው። ሁለተኛው ይሄ ነው። ሶስተኛው በዚህ ጉዳይ ላይ ኃላፊነት የሚወስድ ሰው እንፈልጋለን። በቃ ለዚህ ጉዳይ እኔ ሙሉ ለሙሉ ኃላፊነት ወስዳለሁ የሚል አካል መንግስትም ከሆነ ማለት ኃላፊነት ወስዶ ነው ይቅርታ የሚጠየቀው። ኃላፊነት ሳይወሰድ ይቅርታ አይጠየቅም። ነገር ለማድበስበስ ይቅርታ አይጠየቅም። ኃላፊነቱን እንወስዳለን። ኃላፊነቱን ከወሰድን በኋላ ግን ኃላፊነቱን ከወሰደ በኋላ ይቅርታ ይጠየቃል። ያው ቢሆንም ምንም አይነት ግንኙነቶች ቢኖሩ ምንም አይነት ውይይቶች ቢኖሩ በዚህ ተጨባጭ ላይ የህዝቡ አቋም አንድ ነው። ማንም ሰው ሄዶ ይወያይ፣ ማንም ሰው ሄዶ ሐሳብ ያምጣ፣ ማንም ሰው ሄዶ እዛ ቦታ ላይ የትላንትናውን ነገር ተንተርሶ ከሚመለከተው የመንግስት አካል አንድ ነገር እንፈልጋለን። የምንፈልገው ነገር አሁን የዘረዘርኩት ነገር እስካልተሟላ ድረስ ህዝበ ሙስሊሙ በሚፈልገው መልኩና አቅጣጫ የራሱን መብት የማስከበር ትግሉን መቀጠል መቻል አለበት። ከዚህ ጋር ተያይዞ እንግዲህ የሙስሊሙ የዚህን ያክል ቅስመ ቢስነት የዚህን ያክል ወራዳነቱን ሌላው አዋርዶ እንዲመለከተው እያደረገ ያለው እንግዲህ ያው ዛሬ የምጠቅሰዋለሁ መጅሊስ ነው። መጅሊሳችንን ማስተካከል መቻል ይሄ የመንሃጅ ጉዳይ እኔ ሁሌ ነው የምናገረው። እስልምና ከግለሰቦች መብት በላይ ነው። እስልምና ከኔም ካንቺም ከዶክተርም ከሙፍቲም ክብር በላይ ነው፣ እጅግ የላቀ። እንኳን ከዶክተርና ከሙፍቲ ከነብዩ አለይሂ ሰላቱ ወሰላም ክብር በላይ ነው የእስላም ክብር። የእስላም ክብር ከሚነካ ማንም ሰው በያለበት ቢሞት ቢያልቅ ይሻለዋል። ስለ እስልምና ክብር ስናወራ የግለሰብ አጀንዳ አታንሱ። ስለ ተቋም ስናወራ የግለሰብ ስም አትጥሩ። ተቋም ከግለሰብ በላይ ነው። ተቋም የሌለው ማህበረሰብ በየትኛውም ወቅትና ጊዜ የሚመጣ ስርዓት አሽመድምዶ ያስቀምጠዋል። ስለ ተቋም እናውራ። ፍሬም ያለው ተቋም እኮ ካለን ማንም መጥቶ ቢመራን እንደ ልቡ ሊያሽከረክረን አይችልም። ልክ ባይሆንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ጽሕፈት ቤት ደብዳቤ አወጣ። ደብዳቤው እውነት ከዚህ በፊት ሙስሊም ሰላም ነው፣ የኢትዮጵያ ሙስሊምና ክርስቲያን ተከባብሮ ነው የሚኖረው ምናምን ይሉናል አይደለ? ይሉናል አይደል? አዎ። ግን fake ናት እቺ፣ ውሸት ስለሆነች ማለት ነው። ደብዳቤው ወጣ። ደብዳቤው ሲወጣ ያው protection ነው። ያ ጽሕፈት ቤት የቆመለት አካል አለ፣ ህዝብ አለ። ስለዚህ ያ መወቀስ አይፈልግም። ስለዚህ ያለው አማራጭ መግለጫ አውጥቶ ይህንን ነገር መቃወም ነበር። ተቃውሟል። መጅሊስ ቢኖረን ኖሮ፣ አባት ቢኖረን ኖሮ፣ ሰብሳቢ ቢኖረን ኖሮ፣ ሰብሳቢ ቢኖረን፣ አባት ቢኖረን ኖሮ እሱ የሚመራው ህዝብ በጭስ ሲያፈጥር አንዲት ፍሬ እንኳን ደብዳቤ፣ አንዲት ወረቀት ማለት ነው፣ መግለጫ እንኳን ያወጣ ነበር። አንድ ደብዳቤ ማለት ነው። ልጆቼ ተመተውብኛል፣ ቴምር ይዘው ወጥተው ጭስ ተተኩሶባቸው ታፍነውብኛል ይህ የሚል ተቋም ከሌለ እንግዲህ ተቋም የለህም ነው። እኔ አሁን መጅሊስን እናስተካክል መጅሊስን እናቋቁም ነው የምለው። እኔ የሌለን ነገር ምን ብለህ ታስተካክላለህ? የለም እኮ። ስለዚህ በአግባቡ እኔ አንድ ሰምቻለሁ። ምንድነው ምን ካሁን በኋላ መጅሊስ የሚባል ነገር የለም ነው፣ ካልተስማማን መጅሊስ የለም። ምን ማለት ነው? እኔ ግለሰቦች ስለተጨቃጨቁ ተቋም ይፈርሳል እንዴ? ግለሰቦች እርስ በርሳቸው በተለያዩ አጀንዳዎች ስለተዋጠሱና ስለተዋጨቁ ኢትዮጵያ ውስጥ ያለ የዚች ሀገር ግማሽ ማህበረሰብ መጎዳት አለበት እንዴ? ይህ ምን አይነት ትርክት ነው? ምንድን ነው እየሰማን ያለ? ስለዚህ ተቋምን እግረ መንገድ የማስተካከል ጉዳይ ላይ ይሄ ሱፍይነትን ሰለፍይነትን እባካችሁ እባካችሁ ወላሂ ሱፍይነትም ጀነት የሚያስገባ ከሆነ ሂሳቡ አላህ ዘንድ ነው። ሰለፍይነትም ጀነት የሚያስገባ ከሆነ ሂሳቡ አላህ ዘንድ ነው። ተቋም ውስጥ አምጥተን ከሱፍይነትም ከሰለፍይነትም ውጪ ያሉ ሰዎች የሚገለገሉበትን የሙስሊሙ ማህበረሰብ ተቋም ቤት ላይ መተን ያልሆነ አጀንዳ እናራምድ፣ ያልሆነ አጀንዳ እናራምድ። የኛ መከፋፈል፣ የኛ መቆራረስ፣ የኛ መበጣጠስ መታሰብ ያለበት ነገር ለሌላው ቀዳዳ መክፈቻ መንገድ ነው። በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ ሽኩቻዎች ትናንት አይተናል። ለምሳሌ አይደል? ጸባቸውን ግን አደባባይ አያወጡትም። ሌላው እምነት ውስጥ ተመሳሳይ አይነት ችግሮች አሉ። ያን ያክል አደባባይ ቡድን አያስይዙ። ለምን እንደማያስይዙ ታውቃላችሁ? ሳይጠላሉ ወይም ደግሞ ሳይጠላለፉ ቀርተው እኮ አይደለም። ግን ያንን ጭቅጭቅ እምነታቸውን ስለሚወዱ ስለሚያከብሩ እምነታቸውን ማስመቻ ስለሆነ እነሱ በዚህ አይነት መልኩ አይመጡባችሁ። ስለዚህ ይህንን የይቅርታ ደብዳቤ ሁላችንም በትኩረት እንጠብቀዋለን። ምናልባት 2 ቀን የረመዳን 2 ቀን ወይም 1 ቀን አለ። በዚህ ቀን ውስጥ መንግስት አስፈላጊውን የሆነ ማስተካከያ አድርጎ ህዝበ ሙስሊሙን መካስ አለበት። ለዚህ ጉዳይ ተጠያቂ የሆኑ ሰዎችን በህግ የማቅረብ ሂደት መከናወን አለበት። ለችግሩ መንስኤ የሆኑ አካላቶች ኃላፊነት መውሰድ መቻል አለባቸው። እንዲህ አይነት ጉዳዮች ዳግም እንደማይደገሙ ቃል መገባት አለት። ምናልባት ትንሽ እንትን ካለን እንጂ የትላንትናውን ቀን እንኳን መስፈርቶችን ቢቀመጡ ይመልሱልናል የሚል ሀሳብ የለኝም እኔ እውነት ለመናገር ማለት ነው። ስለዚህ ሌላው አካባቢ ቢሆን ምናልባት በኢትዮጵያን አሁን ትላንትና መሐመድ ጀማል ይመስለኛል ከሱዳኖች ጋር ተፎካክሬ ነበረ። ኢትዮጵያ ውስጥ እንዴት ተከባብረን መኖር እንደምንችል እናሳያቸዋለን ብያቸው ነበረ። አሁን ኢትዮጵያዊ ነኝ ብዬ እንኳን ስለ ኢትዮጵያ፣ ስለ ግድቡ፣ ስለተለያዩ ጉዳዮች ላወራ ቀርቶ ኢትዮጵያዊ ነኝ ብዬ እንኳን እነሱ ፊት መቆም አፈርኩኝ ብሏል አይደል? አዎ።
ያሳፍራል፣ ያሳፍራል። ኢትዮጵያዊነታችን ድርድር ውስጥ እየከተት ነው አይደለም፣ ግን ያሳፍራል። አንተ ምን እንዴ አሁን አንተ ኢትዮጵያዊ ነኝ ትላለህ ቢል አንድ ሰው መጥቶ፣ አንድ የግብጽ ዜጋ መጥቶ ፉአድ ኢትዮጵያዊ ነኝ ትላለህ አንተ አይደለህም እንዴ? እንዴት ኢትዮጵያ ብትሆንማ ማንም እንደ ልቡ በሚጠቀምበት ቦታ ላይ እኮ አንተ ተነጥለህ ለምን ትከለከላለህ ቢል መልስ ሊኖረን አይችልም። መልስ የለን። እነ መሐመድ አልአሩሲ ወግነውላት ሽንጣቸውን ገትረው ክብሯን መብቷን ሊያስከብሩላት የሚታገሉ ሰዎች ነገ በተመሳሳይ መልኩና ሁኔታ ምንድነው ሚዲያ ላይ ቀርበው ስለ ኢትዮጵያ ሲያወሩ የሚከራከራቸው ወገን ስለ የትኛው ሀገር ነው ሀገሬ ብለህ የምታወራት? ሀገር ብለህ የምታወራት እኮ አንተን እኮ አደባባይ ላይ አፍጥር እኮ ከልክላለች ቢባል ነጥብ ማስቆጠር አይሆንም ወይ? አፍሬ ፕሮግራሙን ተውኩት ይላል። ለምሳሌ ኡስታዝ መሐመድ ጀማል ስለ አባይ ጉዳይ ሀገሩን በመወከል የአረቡን ዓለም በጽናት የሚከራከረው ኡስታዝ ማነው ጀማል በሽር አፍወን ዛሬ በአባይ ጉዳይ የአረብኛ ፕሮግራም ነበረኝ አለ። የሱዳን መንግስት ከዚህ በፊት የጎዳና ላይ ኢፍጣር ከልክሎን ነበረ። እኔም እኛ ሀገር ምን ያክል የእምነት ነጻነት እንዳለ በቅርቡ በጎዳና ላይ በምናዘጋጀው ታላቅ ኢፍጣር ላይ እናሳያችኋለን፣ እናንተም ትመሰክራላችሁ ብያቸው ነበር አለ። ታዲያ ዛሬ የተከሰተው ክስተት ላይ ሳይ አፍሬ ፕሮግራሙን መስራት ተውኩኝ፣ ምክንያቱም ብጠየቅ መልስ ስለሌለኝ አለ። ነገር ደግሞ መሐመድ አሩሲ ላይ ምን እንደሚመጣ ደግሞ እስኪ እናያለን። ስለዚህ እያለን ያለነው ከዚህ አንጻር ነው። ኢትዮጵያዊነታችንን ያልተቀበለ የሆነ አካል አለ ብዬ አስባለሁ። አዎ እንግዲህ አምፖል ይዛችሁ መታችኋል። አምፖሉ ገና ሳይበራ አቃጥሎናል። ይሄ በራ ጊዜ ደግሞ እንዴት አድርጎ ሊያሳረን እንደሚችል ደግሞ ጀሊሉ ነው የሚያውቀው። ስለዚህ አፍሪካ እንደሆነ ይገባናል። በካርድ በምርጫ ካርዳችን እንቅጣችሁ ብንል ያው በምርጫ ካርድ የሚቀጣ የአፍሪካ መሪ አይተናናቅም እውነት ለመናገር። ስለዚህ ወሳኙ ነገር በሰላማዊ መንገድ መብትን በማስከበር ረገድ ላይ መታገል ነው ያለብን የሚል ጽኑ አቋም አለኝ። ትግል ደግሞ ለኢትዮጵያን ሙስሊሞች በመብት ረገድ መብታቸውን በማስከበር ረገድ ላይ ትግል ለኛ አዲስ አይደለም። ኢንሻአላህ በተገቢው መልኩና ሁኔታ የምንታገል ነው የሚሆነው። ታጋይ አይደክመውም፣ ትግል አያልቅም። በዚህ መሃል ደግሞ አላህ Subhanahu Wa Ta'ala ቃል የገባልን ነገር አለ። እስልምናን ስለማስከበር ነው የምንጮኸው፣ ሙስሊሞችን ስለማስከበር ነው የምንጮኸው። የሌሎችን እምነት እንንካ እያልን አይደለም፣ የሌሎችን መብት እንንካ እያልን አይደለም። ሌሎች ግን ተሻግረው ሲመጡ መብትን ሲጥሱና ሃይማኖታዊ ስርዓታችንን እንዳናከናውን ኢ መደባዊ በሆነ መልኩ ወደኛ ሲመጡ ግን ትዕግስት ይበቃል የሚል እምነት አቋም አለኝ። እኔ ትላንትም ተናግሬያለሁ። ተዋርዶ በህይወት ከመኖር የክብር ሞት በስንት ጣዕሙ። ስለዚህ ትላንት በተለይ ሙስሊሙ ማህበረሰብ በተለይ ወጣቱ ወላሂ በዛ ደረጃ ታግሶ ነገሮችን ማሳለፍ ባይመርጥ ኖሮ ባይችል ኖሮ ሌላ ታሪክ ውስጥ ሙስሊሙ ማህበረሰብ ገብቶ ቢሆን ኖሮ ሊፈጠር የሚችለው ሞት፣ ሊፈጠር የሚችለው አካል መጉደል፣ ሊፈጠር የሚችለው ደም መፍሰስ በጣም ሰፊ ነበር የሚሆነው። ማን ኃላፊነት ይወስድ ነበር? ያው እንደተለመደው ራሳቸው ለኩሰው ከዛ በኋላ ደግሞ ራሱን ለመከላከል ጥረት ያደረገን ሰው ገለው አሸባሪ፣ አክራሪ፣ ጽንፈኛ ምናምን ምናምን የሚል ስያሜ ታፔላ ለመለጠፍ ያው ይገደዱ ነበር። ግን እነሱ የፈለጉትን ነገር እኛ ስላላደረግንላቸው ተዋርደው ምንድነው ይሄ በጣም በቃ ተቆጭተው ነው የተመለሱት። በቃ የሆነ ነገር እኛ አድርገን ሰላሙን ለማደፍረስ እኛን ተጠያቂ ለማድረግ በራሳቸው ጥፋት እኛን ገለው እኛን ለመውቀስ ልክ የአስማማው አይነት መንዙማ ማለት ነው፣ ስለደረሰው ያለው ማለት ነው። እኔው ተበድዬ እኔው የምከሰሰው እንዳለው ማለት ነው። እኛውን በድለውን እኛውን ለመክሰስ ቆርጠው በባለፈው ስርዓት ላይ የነበረውን ነገር እኛው ተደብድበን አሸባሪዎች እንደዚህ ያደረጉ እየተባለ እነሱ ሲያባርሩን ያለውን ቪዲዮ እኛ ስናባረራቸው አስመስለው የሚያቀርቡት ነገር ማለት ነው። ስለዚህ ኢንሻአላህ ዛሬ የተወሰኑ ወንድሞች የተወሰኑ ምንድነው ድርድሮችን እያደረጉ ነው የሚገኙት።
ድርድሯ ዘለለም በዛም አነሰም ያው inform ላድርጋችሁ ብዬ ነው እንጂ መሆን ያለበትን ነገር ቅድም በተነጋገርነው መልኩ እስካልሆነ ድረስ ማንም አካል ሄዶ ምንድነው ቢደራደር የሚያመጣው። ሁለተኛ by the way comment ላይ በጣም እያየው ነው፣ ሁለተኛ ዜጋ ምናምን የሚል ነገር፣ እንዲህ አይነት ሀሳብ አይሰማችሁ። ማንም አንደኛ ዜጋ ስላለን አንደኛ አንሆንም። ማንም ሁለተኛ ስላለን ሁለተኛ አንሆንም። ማንም መስካሪም አያስፈልገንም። ይሄ የዜግነት እንዲሰማን ነው የሚፈልጉት። እንዲህ አይነት የሆነ እንዲህ አይነት በሽታ እንዲይዘን ነው የሚፈልጉት። እንደ ኢትዮጵያ አይደለሁም እንዲህ ቅር እንዲለን ማለት ነው። በሀገር ስሜት ላይ እውነት ለመናገር ሀገራችን ሀገራችን ነው፣ ይሄ ምንም ጥያቄ የለውም። ማንም እየተነሳ የተለያየ አመለካከቱንና ይሄ ዝቅጠቱን ስላመጣ እኛ ዘግጠና በሱ ደረጃ መገኘት አይገባንም። ኢትዮጵያውያን ምንም ይሄ ጥያቄ የለውም። የምር ኢትዮጵያዊነት የተለየ ክብር የተለየ ነገር ኖሮት አይደል? በቃ ተወልደንበታል። ማንም ሰው የሚሰማውን የሀገራዊ ስሜት ይሰማናል። የትኛውም ዓለም ላይ ያለ ሰው ለሀገሩ የሚሰማውን የሚቆረቆረውን ነገር እኛ ጋርም አለ። በቃ የተለየ ይሄ ቅዱስ ጵጵስ ምናምን ስለተባለ ምናምን አይደለም። ሀገሬ ስለሆነ ስለ ሀገሬ ያገባኛል። በቃ ሌላ that's it፣ ሌላ ነገር የለውም። ቅድስት ሀገር ይላል እዛው በዛው እንትን እዚህ በዚህ የሆነ ነገር ይባላል። ያ ሳይሆን በቃ ሀገር ናት፣ ምድር ናት፣ አፈሬ ናት፣ የተወለድኩባት እትብት የተቀበረባት ሀገር ስለሆነች በእያንዳንዷ ጉዳዩ ላይ በሀገር ግንባታዋ ላይ ያገባኛል። ሌላ ታሪክ የለውም። ከዛ ማንም እየተነሳ መጤ ምናምን ሲል ደግሞ እሱም ራሱ ከሶሪያ የመጣ መጤ እንደሆነ መንገር ነው። ከሶሪያ ነው ክርስትና የመጣው፣ ሌላ ታሪክ የለውም። ሁላችንም የምናውቀው ነው አይደል? በቃ አለቀ። ሁሉም ኢትዮጵያ ውስጥ እስልምና እንዴት መጣ? ከነብዩ አለይሂ ሰላቱ ሰላም ባልደረቦች በስደት ምክንያት መጡ። አስሐመ ነጃሽ፣ ንጉስ ነጃሺ ተቀበላቸው። እስልምና በዛ አይነት መልኩ መጡ። ተቤት አሁን ተስፋፋ። የኢትዮጵያ ኦርቶዶክስ እምነትም ከሴሪያ ነው የመጣው፣ ከሩቅ ምስራቅ ነው ሁለቱም የመጡት። በቃ መጤ ሁለቱም መጤ ነው። ቀድሞ መጣና ሁለተኛ የመጣ በሚለው ሌላ ታሪክ ውስጥ ከተገባና እንጂ መጤ ነው፣ መታችሁብን ነው ምናምን። እናንተም የመጣችሁት እኮ በምንድነው ይሄ በጣዖት አምላኪያኖች ላይ ነው የመጣችሁት እኮ አይደል? ምንም እኮ ትርፍ የሚያወራራ ነገር አለም። ታሪክን ስለማታውቁና ያው በራሳችሁ ሰዎች የተጻፉ ጠርዝና ወርድ የሌላቸው ውሃ ልክ የሌላቸው ታሪኮችን አንባችሁ ስለምታድጉ ያው ሁሌም እንደዚህ አይነት ነገር ብታራምዱ ለነገሩ ለኔ ችግር የለብኝም። ግን አብዛኛው እህት ወንድሞች ግን እንዲህ አይነት በሚሏችሁ ሰዎች ላይ እጭ ንቆ የመተው ያክል ትኩረት መስጠት አያስፈልግም። ኢትዮጵያን በመገንባት ረገድ ላይ እያንዳንዱ ኢትዮጵያዊ ሙስሊም የሌላው እምነት ባበረከተው አስተዋጽኦ ልክ አበርክቶቱ ሰፊ ነው። ኢትዮጵያን ሉዓላዊነቷን በማስከበር ረገድ ላይ መሳሪያ አንግቦ ከጠላት ኢትዮጵያን ለመጠበቅ በተደረገ የትኛውም አይነት ትግል ሙስሊሙ ቤት ተቀምጦ አያውቅም። በፍጹም። ይህን ታሪክ የሚመሰክረው ነገር ግን ሉዓላዊነታችን ኢትዮጵያ ሉዓላዊነት ለመጠበቅ ትግል ይደረጋል። አድዋ ላይ የተሰራብንን ነገር እናውቃለን። ሬሳችን አሞራ እንዲበላው የሌላው እምነት ተከታይ ሬሳ ተለቅሞ በክብር ሲቀበር፣ የሙስሊሙ ደግሞ አሞራ እንዲበላው ይሄ ችግር የለም። የኛ ቤታችን አኸራ ስለሆነ ጀነት ስለሆነ ነው። ኢንሻአላህ ነገ ነው የኛ ህይወት፣ ከቀብር በኋላ ያለው ህይወት ነው። ሌላው እዚህ ቢጨማለቅ ችግር ከማ ቃለ ነብዩ አለይሂ ሰላቱ ወሰላም الدنيا سجن للمؤمن وجنة للكافر ብለዋል። ዱንያ ለካህዲያን እስር ቤት ናት፣ ምንድነው ጀነት ናት፣ ለሙሚኖች ደግሞ እስር ቤት ናት ብሎ ተናግረዋል። ኢንሻአላህ ስለዚህ ያን ያክል የሚያሳስበን ነገር የለም። ስለዚህ ያው ትላንትና በተለይ በጣም ተጨንቃችሁ ስልክ ስትደውሉ text ስታደርጉ ለነበራችሁ ሰዎች ሁሉ ያው የተሰማን ስሜት ተሰምቶን ነው የጠፋ ነውና ኢንሻአላህ በያላችሁበት ዱዓ አድርጉ። አዲስ መረጃ ደግሞ በተለይ አሁን እየተነጋገሩ ያሉ ወንድሞች የደረሱበትን ነገር ስንሰማ ደግሞ ወደ እናንተው እንደዚሁ መረጃን ይዘን ብቅ እንላለን ኢንሻአላህ። አሁንም ቢሆን የኢትዮጵያ ሙስሊም ሁሌም ለሰላም ዘብ ነው። የኢትዮጵያ ሙስሊም አሁንም መብቱን በማስከበር ረገድ ላይ መብት ጠያቂ መሆን የለበትም። መብቱን ማስከበር መቻል አለበት። መብቱን ሲያስከብር በሰላማዊ መንገድና ምንድነው መብቱን በሚያስከብርበት ረገድ ነው መሆን ያለበት የሚል ጽኑ አቋም አለን። አብዮት አደባባይ አብዮት አደባባይ ነው። አይ መስቀል አደባባይ ነው የምትል ሰው ካለህ ለኔም ኢድ አደባባይ ነው። ምክንያቱም ከመስቀለኞች ኪስ ብቻ ወጥቶ የተገነባ ቦታ ስላልሆነ ለኔ ደግሞ ኢድ አደባባይ ነው። እስኪ ትከለክለኝ እንደሆነ አያለሁ። ትራንስፖርት ላይ ስንገባ ኢድ አደባባይ ሳይሻገር ወራጅ አለ ስል የዛኔ ለምን አልክ አላወርድህ የምትል ካለህ እንግዲህ እናያለን።
ኢዳችንም እንግዲህ 2 ቀን ቀርቶታል። ኢድ አደባባይ ነው የምንሰግደው ወተን ምንም ጥያቄ የለውም። በአመት 2 ጊዜ ስለምንጠቀምበት ኢድ አደባባይ እንለዋለን። ትከለክለን እንደሆነ እናያለን። መስቀል አደባባይ በለው። እኔ ለምን አልከው አንድ ቀንም ብዬ አላቅም፣ ብዬሽም አላቅም። መብታችሁ ነው። ነገም ኢሬቻ ሲከበርበት ኢሬቻ አደባባይ መሆኑ አይቀርም። ጨምበላላም ሲከበር እንግዲህ ጨምበላላ አደባባይ መሆኑ አይቀርም። ፕሮቴስታንቶቹም የሆነ በዓል ሲያከብሩ የሆነ በዓል መሆኑ የሆነ አደባባይ መሆኑ አይቀርም። ስለዚህ ኢድ አደባባይ ስላልኩ አይክፋ። ለምን ይከፋል? ከከፋም ደግሞ ያው ክፋትን ውጠህ ትሞታለህ እንጂ እዚህ ልብ ውስጥ ያለውን የኔ አስተሳሰብና ማንነት ልትነካም ልትቀርፍም ልትቆነጥጥም አትችልም። ስለዚህ ይህን ነገር እንዲታሰብ ይገባል። በነገራችን ላይ comment ላይ እንድጽፉልኝ እፈልጋለሁኝ። ኢድ የት ነው የምንሰግደው? ኢድ የት ነው የምንሰግደው? Comment ላይ አስቀምጡልኝ እስኪ። ኢድ የት ነው የምንሰግደው? አዎ ኢድ አደባባይ ነው የምንሰግደው። አዎ ኢድ አደባባይ ነው የምንሰግደው። በቃ ኢድ አደባባይ። አዎ ኢድ አደባባይ። ማሻአላህ። መጀመሪያ ጠይባ ኢድ አደባባይ፣ ሀያት ኢድ አደባባይ፣ መስቀል አደባባይ ነው የምትሰግዱት የምትለኝ ካለ መብትህ ነው፣ እሱ አያገባኝም። እኛ ግን ኢድ አደባባይ ነው የምንለው፣ ምንም አታመጣም። ይሄ ልታወቅ ይገባል። ኢንሻአላህ አብራችሁን ስለቆያችሁ እጅግ አድርጌ ከልብ አመሰግናለሁ። አዲስ መረጃዎች ሲኖር ደግሞ እንደተለመደው እንግዲህ በፌስቡክ ገጼም እንዲሁም ደግሞ በዚሁ በፌስቡክ page ም ወደ እናንተ የሚቀርብ ነው የሚሆነው ኢንሻአላህ። አብራችሁን ስለቆያችሁ፣ አብራችሁን ከውጭም ሀገር ሆናችሁ ምንድነው በዱዓ አብራችሁን ስለነበራችሁ፣ ስላዘናችሁልን፣ የኛ መጥፋት ስላሳሰባችሁ፣ በአካል እንጂ በአካል ባትኖሩም በመንፈስ በሐሳብ ከኛ ጎን ለነበራችሁ ሁሉ እጅግ አድርጌ ነው የማመሰግነው ኢንሻአላህ። ስለዚህ እኛ መታሰብ ያለበት ነገር የነቢ አለይሂ ሰላቱ ሰላም አደራ አለብን። እቺን የአደራ እስኪ ነገር ስሙልኝና ኢንሻአላህ እንሰነባበታለን።
አደራ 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 እንዳትለቁት ያን ተራራ ጨለማውን እንዳንፈራ።
እኔ ግን በሀያት እያለሁ እስልምና ብዙ አይደርስበትም አቡበከር ስዲቅ ዛሬ ሁሉ እስልምና ሲደፈር ዝም ብሎ የሚተኛው ዝም ብሎ የሚተኛው
የጥፋት ኃይል ብዙ ሴራ ብዙ እልቂት የሚያፈራ በእኛ ዘመን በእኛ ተራ ይታየኛል ያደራ ጨለማው
ምንድን ነው መልሳችን? ምንድን ነው የምንመልሰው? ምን ፈርተን ምን ፈርተን ምን ፈርተን
ፈተና እንዳዘለ ዛሬም አለ ስንቱን ጀግና እየጣለ ዛሬም አለ አደራውን ዘንግተን ረስተነው እንደ ዋዛ አይደለም ወይ የተሰዉ ሰሓቦቹ እነ ሐምዛ ድሉም ድል አይደለም ምርኮም ምርኮ የሸይጣን ሴራ ተንኮል ነው እኮ።
ሞት ምንም ሰው ሰው ዋሽቶ ይታሰራል። ሰው በባስ ይታሰራል። ሰው ሰርቆ ይታሰራል። በእስልምና መታሰር ተገኘ ሞቱንም ካገኘው عز ነው፣ ክብር عز ነው፣ ክብር ነው።
እሳት ሲያበጃጁ አሳምረው ሲያዘጋጁ ውዱ ነቢ ቀድመው አውቀው ነግረውናል አስጠንቅቀው ተራራውን እንዳንለቀው ተራራውን
የሚታደሉት የተመረጡ ሰዎች ብቻ ናቸው። አላህ የመረጣቸው ለዚህ ኃላፊነት ያጫቸው ትልቅ ባሮች ብቻ፣ ትልቅ ባሮች ብቻ፣ ትልቅ ባሮች ብቻ ናቸው።
ፈተና እንዳዘለ ያ ተራራ ዛሬም አለ። ስንቱን ጀግና እየጣለ ያ ተራራ ዛሬም አለ። ሒጃብሽ ነው መሰሪያ፣ እምነቴ ነው መከሪያ፣ ለከሃዲ የሚያስፈራ ዲናችን ነው ይህ ተራራ። ድሉም ድል አይደለም ብርቁም ብርቁ፣ የሸይጣን ሴራ ተንኮል ነው እኮ።
አላህ ከከተበው ውጭ፣ አላህ ከወሰነው ውጭ የሚደርስ ነገር አለ? ስለዚህ لما الخوف؟ لما الخوف؟
እንግዲህ ኢንሻአላህ እኛ የኢማም አህመድ ልጆች ነን። እኛ የነብዩን አደራ የተቀበልን ህዝቦች ነን። የነ ሐምዛ፣ የነ አቡበከር፣ የነ ዑመር፣ የነ ዑስማን፣ አልይ፣ የነ አሊ አደራ ያለብን ህዝቦች ነን። የሰው መብት የማንነካ፣ መብታችንን ከነኩ ግን መብታችንን የምናስከብር፣ የሰዎች ደጅ የማንደርስ፣ ደጃችንን ከነኩብን ግን የማንመለስ፣ ስለ መብት ትግል አይደለም እዚህ comment ላይ ስለምትንጫጫው ሰው ቀርተህ ገብተህ ስለምትሳደበው ለመላው ዓለም የሰላማዊ ትግልን ተምሳሌ ኢንሻአላህ መብታችን ይከበራል። በሰላማዊ መንገድ እንጠይቃለን። መብታችንን ግን ስንጠይቅ ስጦታ ሳይሆን የተነፈግነውን መብት የማስከበር ትግል መሆኑ።